በመዘጋጀትና ባለመዘጋጀት የሚከናወኑ የእምነት status ኦችን ለማሳየት እንጂ ይሄ በሌላ አይነት ትኩረት የምንሰጣቸው ነገር አይደለም።
የማን ምሳሌ ናቸው ወንድሜ?
ይኸውልህ በእርሻ መካከልም አለ ይሄ ምሳሌ።
ዶኩ የጠየኩ እባክህ focus አድርገህ መልስልኝ።
ስማኝ ስማኝ፣ አንዴ ስማኛ።
ከኔ ጋር ይኸውልህ
ይህ በአስሩ ትእዛዛት ብቻም አይደለም ዲያቆን፣ በአስሩ ትእዛዝ እንትን በአስሩ አይደለም፣ በአስሩ ቆንጃጅት ብቻ አይደለም።
ላይ ብቻ እኔ አስሩ ትእዛዛትም አላነሳውም ወንድሜ please።
ይሄ አራሽ አለ።
አንድ እዚህ ላይ እዚህ ጋር ሆነ መልስልኝ። እያንዳንዱ የሚፈታ በቃ አሁን የፈለኩት አስርቱ ቆነጃጅት ላይ ያለውን ትምህርት አስተምረኝ።
ምን ልመልስልህ? ምን ልመልስልህ?
አስርቱ ቆነጃጅት የማን ምሳሌ ናቸው?
ይኸውልህ ወንድም፣ አስሩ ቆንጃጅቶች ነበሩ እያለ በዛ ምሳሌ እያስተማረ ቆይ ስማኛ፣ ወይኔ ለምን የማን ምሳሌ ናቸው?
የማን ምሳሌ ናቸው?
እንትን ምሳሌ ነው እኮ አይደለም እኮ ወፍጮ የሚፈጩም እኮ አሉ።
የማን ምሳሌ ናቸው ወንድሜ?
አንዱ እየፈጨ አንዱ በዛው የሚነጠቅ አለ የሚል እኮ አለ አይደል?
እሱን አልጠየኩህም። እሱ እንደየአውዱ ይፈታል። አሁን የጠየኩ በዚህ አውድ መሰረት አስርቱ ቆነጃጅት የማን ምሳሌ ናቸው?
የማን ምሳሌ ማለት?
ወጉድ ምሳሌ አይደለ?
እኮ ምሳሌው በመጠበቅና ባለመጠበቅ፣ በመዘጋጀትና ባለመዘጋጀት የሚከናወኑ እምነቶች እኮ ናቸው።
ማን ናቸው? ክርስቲያኖች ናቸው አስርቱ ቆነጃጅቶች?
እህ።
የክርስቲያኖች ምሳሌ ናቸው።
እንዴ አስሩም እኮ ያመኑ ናቸው እኮ፣ ጌታቸውን እንጠብቃለን ብለው በራሳቸው ሕይወት ተዘጋጅተው የሚጠብቁ ናቸው አስሩ።
መልካም። ስለዚህ የክርስቲያኖች ምሳሌ ነው።
ክርስቲያኖች ናቸው።
በቃ ቀላል እኮ ነው። የክርስቲያኖች ምሳሌ ነው። ጥሩ።
እኮ ደረቅ አታርገዋ፣ ጥያቄውን ደረቅ አታርገው። Already በቃ
ዶኩ ወንድሜ አትቆጣ፣ አትናደድ። ይኸውልህ ለምሳሌ አንተ የምትጠይቀኝ ስማኝ፣ ስማኝ፣ ስማኝ ዶኩ ወንድሜ ትምህርት ካለ ትምህርትን መናገር ነው።
መቆጣት ሳይሆን እናንተ የምትጠይቁት ጥያቄ ምን መሰለ? አሁን ብዙ ጊዜ
የሚያስጮህ የሚያበሳጭ ነገር እኔም ብትጠይቀኝ አስርቱ ቆነጃጅት የክርስቲያኖች ምሳሌ ነው ብዬ እነግርሃለሁ። ምሳሌውን ንገረኝ ያልኩ ምንም የሚያስጮህ የሚያስቆጣ ነገር የለም ወንድም አለ።
ምን የተጮኸ ነገር እኮ የለም።
በቃ ስለዚህ ትምህርት ላይ ብቻ focus አድርገህ
እናንተ የምትጠይቁበትን motive ነው ለማሳየት ነው እንደዚህ የምልህ እኔ።
ትምህርት ላይ ብቻ focus አድርገህ ንገረኝ። አንተ መልስ እስካለ ድረስ እኔ በምንም motive ልምጣ ወንድሜ፣ ትምህርትን ብቻ ተናገር በ confidence። Okay፣ አስርቱ ቆነጃጅት የክርስቲያኖች ምሳሌ ናቸው። እኔም እስማማለሁ። በጣም አሪፍ። እሺ፣ አስርቱ ቆነጃጅቶች ዘይትና መብራት አላቸው፣ ዘይት አላቸው። እነዚህ ልባሞቹ ትርፍ ዘይት ይዘዋል፣ እነዛ ደግሞ ትርፍ ዘይት አልያዙም አይደል?
Okay።
እሺ፣ በዘይት የተመሰለው ምንድን ነው?
ምናልባት እኔ ከማብራት አብርቶ ከመቆየት አኳያ በሚለው አይነት ነገር እንጂ ቅድም እያለ ነበረ ወንድሜ፣ ዘይት እዛ ቦታ ላይ የተገኘበት ምሳሌ በነዳዊትም በምንም ዘይት normally እኔ በምረዳው የእግዚአብሔር ሰዎች እስከ መሆናቸው ድረስ የተቀባ፣ በእግዚአብሔር ፊት ዝግጁ የሆኑ፣ ለእግዚአብሔር የተመረጡ የሚገለጥበት መገለጫ ነው ዘይት። I think እንደዛ ነው የሚመስለኝ።
ሁለቱም አምስቱም ዘይት ነበራቸው። አምስቱ አስሩም አንድ እንደ አንድ የሚያደርጋቸው አንድ የስማኝ እባክህ ዶኩ፣ ዝም ብዬ እንደሰማው አዳምጠኝ።
ሁላቸውም ነበራቸው።
የአምስቱ አስሩም አንድ ቦታ ነበሩ አይደለ ወንድሜ?
አንድ ቦታ ነበራቸው።
የተለያየ ቦታ አልነበሩ፣ አንድ ቦታ ነበሩ።
ነበሩ።
መልካም።
እውነት ነው።
እሺ፣ አንድ ቦታ ነበሩ። እነዚህም አስሩም ደግሞ አንድ የሚያደርጋቸው ዘይት ነበራቸው፣ መብራትም እያበሩ ነበር
Okay።
አይደለ?
ትክክል ነው።
ዘይቱ ግን አለቀ። የሰነፎቹ okay። ከመነሻውም ዘይት አልነበራቸውም ሳይሆን ዘይት ነበራቸው። ትርፍ ዘይት የላቸውም እንጂ ዘይትማ ይዘዋል። ምክንያቱም መብራታቸውም እየበራ ነበር። ስለዚህ አይ የዘይቱ የመሾም የመቀባት ምልክት ነው ካልክ already አስሩም እያበሩ ነበር መብራታቸውን ዘይት ኖሯቸው። ያለቀ ዘይት ነው ግን ከዛ ቤት ያስወጣቸው አይደለ? ከነበሩበት ቤት ያስወጣቸው ዘይት ስላለቀ ተጨማሪ ዘይት ጠይቋቸው እነዚህ ተርፍ ያዙትን አይ አይሆንም አሏቸው። ከዛ ዘይት ለመግዛት ወጡ አይደል?
እሺ ወጡ። እንትን ወደ ገደለው ሂድ አንዴ።
በቅን ልቦና አውራኝ ወንድሜ እባክህ።
እኮ አይደለም እንትን አንንዛዛበት እኮ ነው የምልህ። እኔ እየተረዳው እኮ ነው።
ዶኩ እንዴ ስርዓት ያዝ እንጂ።
እሺ።
እንደ ሰውኛ እናስብ። ሌላው ነገር ቢቀር በትህትና እያወራ ነው አይደል ያለው ዲያቆን?
እኮ እንትን እኮ አንድ ርዕስ ላይ ሰዓት አንውሰድ ማለት ነው።
ቆይ አዳምጥ። እሱን ለሱ ተወው። ስለዚህ ለማወቅ አይደል የፈለግከው?
ለማወቅ አይደለም፣ እኔ አውቅ ያለው አሁን የሚሄድበትን ነገር ነው እኮ ለማወቅ።
ራስህን በልክ አድርግ። እሱን የእሱን ለሱ ተወው። ያንተን ግን በትህትና አድርገው ነው የምልህ።
ምናልባት እኮ ይኸውልህ መስፍን እኔ
በትህትና አድርግ። አሁን ገተታ ሰዓት አትግደልብን።
ሰዓት እየገደላችሁ ያላችሁ።
አቅም ካለ ቆይ አዳምጥ፣ ተው ትችቱን ተው ዶግዬ፣ በስርዓት ዲያቆንን አናግር። በቃ በስርዓት
አዎ፣ ሲጀምር ዶኩ አንድ ነገር መስፍኔ ችግር የለውም። ዶኩ ወንድሜ እስካሁን እያነበብክ ያለሁት ቃለ እግዚአብሔር ነው። እውነቱን ለመናገር የነገርኩ ሁሉ ቃለ እግዚአብሔር ነው። መጽሐፍ ቅዱስ ላይ ያለውን ቃል እየነገርኩ ተጎተተ ወደ ገደለው ምናምን ቃለ እግዚአብሔር ነው የምናወራው። እማወራ ሁሉ ቃሉ የተጻፈው ነው አይደለ ዶኩ አይደል?
ምን ያለ መሰለ እንትን ዲያቆን
ወንድሜ የማወራ የተጻፈው ነው አይደል?
እሺ ነው እኮ እንትን ነው ሰዓት እንጠቀም ለማለት ነው።
በቃ ስለዚህ
እሺ ይቅርታ።
እሺ ቶ በቃ አናሲሞስ ከአናሲሞስ ልቀጥል። ከቸኮልክ በቃ ችግር የለውም። አናሲሞስ ይቅርታ ስላቋረጥኩ ወንድሜ ከአንተ ጋር ልቀጥል። በቃ ዶኩ አመሰግናለሁ ወንድሜ፣ ችግር የለውም።
ግን እኔ አንድ ነገር ልንገርህ
አንዴ ካነ በቃ ይቅርብኝ፣ እኔ ችግር የለውም።
አይደለም ይህ ድርቅ ያለ ወዝ የሌለው ጥያቄ ዝም ብላችሁ አትጠይቁ። ወዝ የሌለው ይህ ለሰው
እሺ ቃለ እግዚአብሔር ወዘር የለው ብለህ በጣም ግን ታሳፍራለህ። እውነቱን ለመናገር ሁሉንም ፕሮቴስታንት ተወክላለህ ብዬ አላምንም። ቃለ እግዚአብሔርን ወዘር የለው ትላለህ። እያንዳንዱን ቃል በቃል እያነበብኩልህ ነው የሄድኩት። እንዲሁ ልትደሰት ነበር የሚገባው። መጽሐፍ ቅዱስ ወንጌላዊ ነኝ ትላለህ፣ ከወንጌል አማኝ ትላለህ። ወንጌል ግን ካድከው፣ እዚሁ ፊት ለፊቴ ካድከው። Okay፣ በቃ የሆነ የተንዛዛ አልከው ወንጌልን። እኔ ሉቃስ ወንጌልን ነው ማነብ፣ ማቴዎስ ወንጌልን ነው ማነብልህ። በጣም እኮ የሚገርም ነው። እግዚአብሔር ልብን ይፈውስ ወንድም አለም። እሺ አናሲሞስ ይቅርታ ስላቋረጥኩ።
የለውም።
እሺ so ይሄ ዘይት የተባለው የምን ምሳሌ ይመስላል? ምክንያቱም ዘይቱ ማለቋ ሊያስወጣቸው አይደል ወንድሜ?
አዎ።
አዎ so ዘይቱ የምን ምሳሌ ነው ታዲያ? ምክንያቱም የዘይቱ ማለቅ ስለሆነ ያስወጣቸው ዘይቱ የምን ምሳሌ ይመስላል?
እኔ እንዲህ አይነት እንትኖችን እኮ አሁን ዘይቱ ምንድን ነው የሚለውን አንተ የተሻለ ከኔ መረዳት ካለህ ንገረኝና ሌሎች የምናወራባቸው ብዙ ርዕሶች አሉ። አሁን ዘይቷ ጋር ብዙ ቆየን። ዘይቱ እኔ በገባኝ ልክ ብርሃናቸውን ጠብቀው እንዲያቆዩ የሚያደርጋቸው እንደሆነ ወይንም ለተሰጣቸው ማብሪያ ዘይቱ ነው። የነዚያ የጠፋው የሰነፎቹ የዘይት አለመኖር ወይንም ደግሞ ያላቸውን መጨረስ እስኪመጣ ድረስ የሚያቆይ ዘይት ይዞ አለመዘጋጀት እንደሆነ አውቃለሁ።
ስለዚህ ስለ ዘይት ነው ስለ ዘይት ነው ሀሳቡ ምሳሌው።
እነዚህኞቹ ደግሞ አይ አይደለም፣ ምሳሌውማ ግልጽ
ታዲያ እሱን ንገረኝ፣ ምሳሌውን ንገረኝ እኮ አልኩት።
እሺ ወንጌል ነው አይደል ያግባባን። ምናልባት እያወራን ያለ ነው እኔ ወደ አንተ መንገድ እንድመጣ ነው አይደል? ስለዚህ ያለኝን መረዳት
አይደለም ወደ እኔ መንገድ ልትመጣ ሳይሆን ትምህርታችንን ነው። ከዛ ምርጫ አንተ ነው የሚሆነው። ትምህርት ነው እያወራን ያለ ነው። እዚህ ክፍል ላይ እንደ ፕሮቴስታንት የተማርከውን ንገረኝ ነው ያልኩት።
ኧረ አልተማርኩም። ኧረ እኔ ነገርኩህ እኮ church ሄጄም እኮ ተምሬያለሁ።
ቅድም ተምሬያለሁ፣ በቂ ተምሬያለሁ።
ቤተ እምነት ይዤ አይደለም የቀረብኩት ወንድሜ። እኔ መጽሐፍ ቅዱስ አንብቤ ነው። Biblical ከሆነ እናውራ። Biblical የሆነውን ዘይቱ
መጽሐፍ ቅዱስ መሰለኝ የማወራው እኮ ማቴዎስ ወንጌል ነው የማወራ።
እኮ ማቴዎስ ወንጌል ዘይቱ
ስለዚህ መልስልኝ፣ ማቴዎስ ወንጌል ላይ ያለውን ዘይቱ የተመሰለው በምንድን ነው?
10 ሰከንድ ስጥና ስማኛ። እሺ ዘይቱ የተመሰለው ብርሃናቸውን ይዘው እንዲቆዩ ሊያደርጋቸው የሚችለው ኃይል ነው። በቃ አለቀ።
ምን?
ከዛ ውጪ ያንን
እሺ፣ በብርሃን የተመሰለው ምንድን ነው?
በብርሃን የተመሰለው ምንድን ነው እያልክ ወዴት ነጥብ እንድመጣልህ ነው የምትፈልገው? መጽሐፍ ቅዱስ ያለውን ብቻ እኮ ነው የምለው ወንድሜ።
ስለዚህ ቆነጃጅቶችን ተረጎምከው ክርስቲያኖች ብለህ አይደል?
ያላለውን ግልጽ ነው የሚመጣውም ኢየሱስ ክርስቶስ ነው።
እሺ፣ ታዲያ የያዙትን ዘይት ዝም ብሎ የምግብ ዘይት ነው? እዛ ጋር ዘይት የተባለው መብራት የተባለው ዝም ብሎ እንትን ነው ወይስ ምሳሌ አለው? Representation አለው?
Representation ይኖረዋል። እኔ የምለው ያንን
እኮ እሱን ንገረኝ ወንድሜ። ካላወቅኩ ለምን አላውቀውም አትለኝም?
እሺ፣ አላውቀውም። አንተ እንደምትፈልገው አይነት ከሆነ አላውቀውም።
ጥሩ በቃ እኔ እንደ okay፣ እሺ፣ የምታውቀውን ንገረኝ፣ ተወኝ። እኔም በቃ እሺ።
እሺ አንተ አታቋርጠኝ። ይሄውልህ ዘይቱ ነገርኩህ እኮ ልጁንም እንዴ knockout እኮ ነው የሚመስለው። አበሳጭቶ ማስወጣት ከሆነ ችግር የለውም መረዳት ላልልህ ይችላል።
አረ ትምህርትን ተናገር እባክህ። እኔ ለምን ትበሳጫለህ? ትምህርትን ስትጠየቅ እንዴ ልትደሰት እኮ ነው የሚገባው።
So no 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 ነው አይደለማ። እያወራን ያለ ነው ስለ ክርስቶስ ማዳን ነው። So አንተ አሁን ዘይቱ ጋር የምትቆይ ከሆነ ዘይቱን አለማወቅ ከክርስቶስ ማዳን እንደማይቆጥር ልነግርህ
እኔ መች ታውቃለህ? ራስህ እኮ ነው ወይ አላቅም በለኝና የእኛን የኦርቶዶክሳውያን የክርስቲያኖችን ትምህርት ልንገርህ። እኔ እኮ በፕሮቴስታንት Okay፣ ስለዚህ ፍታልኝ።
እኮ እሱን እንድትነግረኝ የኔን መረዳት ልንገርህ። አዎ የኔን መረዳት ልንገርህ።
ያንተ መረዳት ጥሩ፣ ያንተ ምሳሌ ንገረኝ። እሺ።
አዎ፣ ስህተትም ቢሆን ስማኝ። አሁን ምንድን ነው ዘይቱ፣ ይሄኛው ዘይት የተባለው ብርሃናቸውን ሊያቆዩበት የሚያስችላቸው source ነው። ያንን interpret አላደርገውም በዚህ ማለት ነው። ወይ ደግሞ ኢየሱስ ክርስቶስ ጸጋ ነው አልለውም፣ Holy Spirit ም አልለውም። እስካወቅኩት ድረስ ብቻ ነው የምለው ነው። በቃ ይሄ ነው።
ምንድን ነው የምትለው?
አንተ ደግሞ ያለውን ነገር ልስማህና ሌላ ጥያቄ ጠይቀኝ።
ምንድን ነው የምትለው? ንገረኝ። ምንድን ነው የምትለው? ዘይት ዝም ብሎ ዘይት ነው? እዛ ጋር የተቀመጠ ዘይት ነው?
ዝም ብሎ አይደለም። ብርሃናቸውን ይዘው እንዲቆዩ የሚያደርግ፣ እንዲያበራላቸው የሚያደርግ።
ብርሃን የተባለው ምንድን ነው? ምሳሌ ስለሆነ ብርሃን የተባለው ምንድን ነው? You think ጌታ እዚህ ጋር ይህን ሲናገር ስለ ብርሃን ስለሚበራ ብርሃን ምናምን ገዶት ነው?
ክፍሉን ንገረኝ እስኪ።
ወይ ጉድ!
ማቴዎስ ወንጌል ምዕራፍ ስንት ነው?
እሺ፣ ማቴዎስ ወንጌል ምዕራፍ 25 ላንብብልህ።
አንብልኛ።
በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹን ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛ ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ሙሉ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩ ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እውነት እላችኋለሁ አላቃችሁም አላቸው ይላል።
ከዛ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ አለ።
እሺ።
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 አሁን በዚህ ላይ ቅድም እ?
ስለዚህ ስለምንድን ነው እየተወራ ያለው? ስለምንድን ነው እየተወራ ያለው? እዚህ ክፍል ላይ ጌታ በአስርቱ ቆነጃጅት የመሰላቸው ማን ናቸው? በሙሽራ የተመሰለው ማን ነው? ምክንያቱም የሚፈታ ነው አይደል? ወንድሜ፣ በንጹህ ልብ ካወራ ነው ስለ ክርስቶስ መምጣት እያወራ ነው አይደል?
እኮ እሱን አዎ።
በጣም ጥሩ። ስለዚህ ስለ ክርስቶስ መምጣት፣ ስለ ዳግም ምጽአት፣ ስለ ዘላለም ሕይወት ነው እያወራ ያለው አይደል?
አዎ።
በጣም ጥሩ። ስለዚህ ይሄ በጣም ስለ ዘላለም ሕይወት፣ ስለ ነገረ ድነት የሚያወራ ክፍል ነው አይደል?
አዎ። ስለ የሚያወራ
በጣም ጥሩ። ምክንያቱም በር ተዘግቶባቸው ተመልሰው ክፈትልን ቢሉ አላቃችሁም ዞር በሉ ተባሉ አይደል?
አዎ።
በጣም ጥሩ። ስለዚህ አሁን እነዚህ ዘይት ስላለቀባቸው አይደል የወጡት? ሌላ ምክንያት የላቸውም።
የላቸውም። አዎ።
በጣም ጥሩ። ስለዚህ እነዛ ዘይት ስለያዙ እዛው ቆዩ፣ እዛው ጸኑ። ሙሽራው ሲመጣ ወደ እነሱ ወዳለበት ገባ። ከዛው ካሉበት እንዳሉ እነሱ ልባሞቹ ወደ እነሱ ሙሽራው ገባ አይደል? በጣም ጥሩ። እነዚህ ደግሞ ዘይት አለቀባቸውና ወጡ።
አዎ።
Okay። አሁን ሙሽራው መጥተው ልክ በር ሲመቱ ከገባ ከተዘጋ በኋላ አይ እና አላቃችሁም ተባሉ። አሁን ይሄ ዘይቱና ብርሃኑ ምሳሌ አለው አይደል ወንድሜ? ምክንያቱም ከዘላለም ሕይወት ጋር ከነገረ ድነት ጋር የተያያዙ ታሪኮች ናቸው። ይሄ በቃ ናሲሞስ ወንድሜ እሱን ፍታልኝ ነው የኔ point።
አዎ። እኔ generally ያለውን አሁን ማቴዎስ ወንጌል ላይ የተነበበው ክፍል እስከ ቁጥር 13 ያለው ስለ ምንድን ነው የሚያወራው የሚለውን ለመፍታት ሞከርኩኝ። ስለ መንግስተ ሰማያት ነው የሚያወራው። ስለ መንግስተ ሰማያት ሲያወራ 10 ቆነጃጅት ብሎ የመሰላቸው ሙሽሮቹ ማን ነው? 10 ቆነጃጅት ብሎ የመሰላቸው ክርስቲያኖችን እንደሆነ አውቃለሁ። ምንም እንኳን ምሳሌው ሲነገር ያን ጊዜ ክርስትና ባይኖርም ወይንም ደግሞ ክርስቲያን ተብለው በአንጾኪያ ያ ስም ባይወጣላቸውም ስለ ክርስቲያኖች የተነገረ እንደሆነ አውቃለሁ።
ጥሩ በጣም
አሁን ይሄኛው ሲነገር ሙሽራው ተብሎ የተባለው ኢየሱስ ክርስቶስ እንደሆነና ከክርስቲያኖች መሀል ሰነፎችና ጎበዞች እንዳሉ ወይንም ደግሞ የክርስቶስን ምጽአት ብርሃናቸውን ይዘው እያበሩ እንደሚፈለገው እየተመላለሱ በእግዚአብሔር ቤት ውስጥ ሆነው እንደ እግዚአብሔር ሐሳብ እየተመላለሱ የሚጠብቁትና እንደገና ደግሞ እንደፈለጉት በቃ የሚኖሩ ለእግዚአብሔር ክብር የማይኖሩ፣ ምናልባትም ከነሱ ወስደን ዘይት እናበራለን ብርሃናችን ለብርሃናቸው ያልተጨነቁ ወይንም ኢየሱስ ክርስቶስን እንደሚገባ ያልጠበቁት እንደሆኑ እናያለን። ከዛ በኋላ የመጨረሻ የምሳሌዋ መጨረሻ ላይ ቀኑንና ሰዓቱን አታውቁምና እንግዲህ ንቁ ያለው ነቅተን መጠበቅ እንዳለብን፣ እንደ ሌባ እንዳይመጣብን፣ ሲመጣ እንድንቀበለው የተዘጋጀን እንድንሆን የተነገረ ምሳሌ ነው። ከዛ ውጭ ከሶስቱ እነዚህ ሰነፎቹ፣ ጎበዞቹ፣ 10ሩ ቆነጃጅቶች፣ ሙሽራው እና መንግስተ ሰማያት ከተባለው ውጭ ቃል በቃል phrase በ phrase ወይ ደግሞ sentence by sentence ልተረጉምልህ የሚያስችል እውቀት የለኝም።
ምክንያቱም ከእውቀት ከፍለን ነው የምናውቀው። በቃ የገባኝን ያህል ነው የነገርኩ። ምሳሌው ይሄ ነው። ከዛ ውጭ የምትነግረኝ ካለ ግን እሰማለሁ እሰማለሁ።
ቅድም እኮ እንደዚህ ብትለኝ እኮ ወንድሜ፣ ቅድም እንደዚህ ብትለኝ እኮ ጥሩ ነበር። አየህ፣ ምክንያቱም በንጹህ ልብ ስታዳምጠኝ አንተም ተረዳው። አየህ፣ ክፍሉ ጥሩ። እኔ ግን ልንገርህ፣ ከተስማማ ነው ይሄ ትላለህ፣ ካልሆነ ደግሞ ችግር የለውም። የግድ መስማማት የለብም ከኔ ትምህርት ጋር። Okay፣ እንግዲህ እንደምታየው ስለ ዕለተ ምጽአት ነው የሚያወራው፣ ስለ ጌታ መምጣት ነው የሚያወራው። ሙሽራ የተባለው ክርስቶስ ነው። ክርስቲያኖች ናቸው። Okay፣ ምክንያቱም ሙሽራውን የሚጠብቁ ክርስቲያኖች ስለሆኑ። Mute አድርገህ አዳምጠኝ፣ የሚረብሽ ድምፅ አለ። እሺ፣ ስለዚህ ሙሽራው ይመጣ ብሎ እየጠበቁ ነው። የት? ወደ ሙሽራው ወደሚመጣበት። Okay፣ ምን ይዘዋል ግን? ዘይትና መብራት ይዘዋል። የዘይቱ ጥቅም መብራቱን ዕለት እንዲበራ ወይም የብርሃኑ እንደበራ እንዲቆም እንዲቀጥል ማድረግ ነው። ምክንያቱም ዘይቱ ሲያልቅ መብራቱ ያልቃል። መጽሐፍ ቅዱሱ በምሳሌ ጌታ ካስተማረን ክርስቶስ አንደኛው መልካም ስራ ብርሃን ይባላል አይደለ? በሰማይ ያለውን አባታችሁን ያመሰግኑ ዘንድ መልካም ስራችሁ ምንድን ነው ያለው አናሲሞስ ወንድሜ? በሰው ሁሉ ፊት
ብራ የተገለጠ ይሁን።
ይብራ አይደለ? በጣም ጥሩ። ስለዚህ በብርሃን የተመሰለው መልካም ስራ ነው አይደል?
አዎ።
በጣም ጥሩ። ስለዚህ መልካም ስራ በብርሃን ይመሰላል። ምክንያቱም ምን ይላል ጌታ? በሰገነት ላይ ያለችን በመቅረዝ ያለንን ብርሃን ማንም አይደብቀውም አይደል ያለው? ማንም ሊደብቀው አይችልም ለሁሉ ስለሚታይ። ስለዚህ የእናንተ መልካም ስራ እንደዛ ይታይ፣ ምክንያቱም በመልካም ስራችሁ ስለምትገለጡ ክርስቲያኖች። ጥሩ። So ዘይት የተባለው ልክ ምንድነው? ብርሃን የተባለው መልካም ስራ ነው። Okay። ዘይት የተባለው ደግሞ ያንን በእምነት የሚያስጠብቁት፣ okay፣ በእምነት ጠብቀው ልክ ይሄ ብርሃናቸው መልካም ፍሬያቸው የሚታየው ዘይታቸው ከእነሱ ጋር እስካለ ድረስ ከሆን ድረስ። ዘይት የተባለው እምነት፣ ጸሎት፣ ምግባር፣ መታዘዝ፣ እንደ ቃሉ መመላለስ ምን እንድታደርግ ያደርጋል? የቅድስና ሕይወት እንድትኖር ያደርጋል። ያ የቅድስና ሕይወት ደግሞ ብርሃን ይባላል። ምክንያቱም ይላል መጽሐፍ ቅዱስ ብርሃን ከጨለማ ምን የላቸውም? ህብረት የላቸውም ይላል። ብርሃን ከጨለማ አየህ። ስለዚህ ክርስቲያኖች በብርሃናቸው ይገለጣሉ፣ በጨለማ የሚመላለሱ አይደሉም። ስለዚህ ያ ምግባራቸው፣ ያ ፍሬያቸው፣ ያ የሚታየው በእነሱ ላይ የሚታየው ፍሬ፣ መንፈሳዊ ፍሬ፣ ያ የሚታየው የምግባራቸው መመላለስ ህይወታቸው ምን ይሆናል ማለት ነው? ብርሃን ሆኖ ይበራል። ዘይቱ አላየ። ከዛ እነዚህ ሰነፎቹ ሰነፍ ያሰኛቸው ምንድን ነው? ከመነሻው እኮ አንድ ላይ ነበሩ ከልባሞቹ ጋር። ሰነፍ ያሰኛቸው ግን ምንድን ነው? ምናቸው አለቀባቸው ማለት ነው? ምግባር አለቀባቸው። አየህ፣ በምግባር አልጸኑም ማለት ነው። መንፈስ ቅዱስ ሲያንኳኳ፣ መንፈስ ቅዱስ ልባቸውን ሲወቅስ ያላዳመጡ ልባቸውን ያደነደኑ ናቸው። Okay። ስለዚህ ምን አጡ ማለት ነው? ምግባር አጡ። ምግባር ደግሞ ካጡ ብርሃናቸው መብራቱን ያቆማል። ስለዚህ ምን አደረጉ? ወጡ ይላል አይደለ? ወጡ። ልክ ሲወጡ በሩ ተዘጋባቸው ይላል። ሙሽራው ገባ። ከዛ ትዝ ይል እንደሆነ መጥተው በሩን ደበደቡ። እንግባ እንግባ እያሉ ደበደቡ። አየህ፣ የዛን ሰዓት ምን አላቸው ጌታ? አላቃችሁም አላቸው። ምክንያቱም ጌታን መምሰል ስለሆነ እስከ መጨረሻው የጸና ቢኖር እርሱ ይድናል ስለሚል እታች ምን አለ? ትዝ ይል እንደሆነ 13 ላይ ቀኒቱንና ሰዓታቱን አታውቁምና እንግዲህ ንቁ ይላል። አየህ፣ ንቁ የተባለው እኮ የሆነ ነገር ዱላና ጋቢ ለብሳችሁ ቆማችሁ ጠብቁ ማለት አይደለም። ንቁ የተባለው ምንድን ነው? ተዘጋጅታችሁ ኑሩ፣ ብርሃናችሁን ከዘይታችሁ ጋር አስተባብራችሁ ያዙ እየተባለ ነው። አየህ፣ እምነትን ከምግባር ጋር፣ እምነትህን ክርስቶስን ከመምሰል ጋር፣ እምነትህን ከፍሬ ጋር አስተባብረህ ይዘህ ክርስቶስን ትጠብቋለህ፣ ሙሽራውን ትጠብቃለህ ማለት ነው። ይሄ ፍቺ ያስማማል ወንድም አለ?
አሁን እስከ ተወራው ድረስ በጣም ነው የሚያስማማኝ።
Okay፣ በጣም perfect። ስለዚህ መካድ ብቻ አይደለም ማለት ነው። አየህ፣ የሚያሳጣው ድነትን ክርስቶስ ላይ ሌላ ማምለክ ብቻ አይደለም፣ ወይ ደግሞ ሌላ አማልክትን ማምለክ አይደለም ብቻ አይደለም የሚያሳጣው። እምነትን በምግባር ካልገለጥከው፣ እምነትን በፍሬ ካልገለጥከው መዳንን ታጣዋለህ ማለት ነው አይደል?
No፣ እዚህ እኮ ነው point ኡ።
እሺ።
ይሄኛው ነው ያላግባባን። እኔን አንድ ደቂቃ የመስጠት እንትን አለ። አንድ
እዚሁ ክፍል ላይ ሆነ አስተምረኝ፣ ችግር የለውም። እዚሁ ክፍል ላይ ሆነ እነዚህ ሰዎች ከነበሩበት ቦታ እንዲወጡ ያደረጋቸው ክደት ነው።
ነው ውስን እንዳናደርገው ነው። Bible ስልሳ ስድስት መጽሐፍ ነው እኛ የምንቀበለው ከስልሳ ስድስት ውስጥ No ገብቶኛል።
አይ በዚህ ክፍል ላይ ሆነ ንገረኝ። ሌሎቹን በየአውዱና የሚፈቱት በየአውዱ ነው አልሰሙ ወንድሜ፣ እንደ አውዱ እንፈቷለን። በዚህ አውድ መሰረት ፍታልኝ።
የመዘባረቅ አይነት አይደለም።
No, አይ በዚህ አውድ ሆነ ፍታልኝ ነው ያልኩት።
ነው
ከዚህ አውድ ውጭ ስላልወጣሁ እኔ።
ገባኝ። እሺ ያው ነው። አሁን እነዚህ አሁን የተነገረው አንደኛ ይሄኛው የተነገረበት ክፍል ቅድም ለመናገር እንደሞከርኩት ምንም እንኳን አዲስ ኪዳን ላይ ይጻፍ እንጂ የተነገራቸው ለብሉይ ኪዳን ሰዎች ነው። ክርስቶስ በአጸደ ሥጋ ሲኖር የነበረበት ጊዜ ላይ የራሱ የክርስቶስ ምሳሌ ነው የተነገረው። ከዚያ በኋላ በደሙ ከሰራው ስራ በኋላ ግን ያለውን ነገር ስናይ በአብዛኛው ከኑሮ ጋር፣ ከመጽናት ጋር፣ ከመጠንከር ጋር እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ ናቸው በእድሜያቸው መጨረሻ ላይ አብዛኛውን ነገር ሲጽፉ ከዚህ አንጻር የጻፉልን እንጂ ብዙ ጊዜ የተነገረው ስለ መዳን የሆነው ነገር ጸጋ በክርስቶስ እንደተሰጠ፣ ጸጋ ሕይወት እንደሚሰጥ፣ ከእግዚአብሔር ጋር የታረቅንበት ብቸኛ ምክንያት ኢየሱስ ክርስቶስ እንደሆነና በእኛ ምትክ ኢየሱስ ክርስቶስ እንደሚታይልን፣ በእኛ ምትክ ኢየሱስ ክርስቶስ እንደሚታይልን ያሉ ናቸው። ከዛ አንጻር ነው እንጂ ለምሳሌ ጸጋው በእምነት አድኗቸዋል፣ ይህም ጸጋ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ሲል ስራዎች ባይሰሩ እንኳን፣ ነገሮችን perfectly ማስኬድ ባንችል እንኳን ድነታችንን አናጣውም የሚል አመለካከት እንዲይዝ ያደረገኝ እሱ ነው። ምክንያቱም ኢየሱስ ክርስቶስ ኃጢአታችሁን አላስበውም እስኪል ድረስ አብ ያደረገው የኢየሱስ ክርስቶስ ክፍያ ቀድሞ ለሰራሁት ኃጢአት ብቻ ሳይሆን ወደፊትም ልስት ብችል እንኳን ይሄ ጸጋ እንደሚያቆመኝ አስባለሁ። ያ ነው የክርስትና መሰረት። ከዚህ አንጻር ነው ክርስትና ሊይዝ የቻልኩት ብዬ ነው እንጂ normally ያሉ ነገሮችን ማስኬድ ላይ እድገት ላይ የተወራው ጴጥሮስ የተነበበልን አሁንም ይሄ ክፍል ብርሃንን ይዞ መቆየት ኢየሱስ ክርስቶስ እስኪመጣ ድረስ መጽናትን በደንብ እቀበላለሁ ከአንተ አንጻር፣ ከዚህ አንጻር።
ስለዚህ once saved always saved የሚል ትምህርት ነው ያለ አንተ።
No፣ እንዴት? Once saved የመካድ መብት አለው እንጂ ለምን always?
ክርስቶስ ክርስቶስ ልነግርህ ነዋ።
ለምን always?
ክርስቶስ ለሚመጣው ኃጢአቴ ነው፣ ወደፊት ለምሰራው ኃጢአቴ ነው የሞተው እያልክ ነው። ኃጢአት ወደፊት ብሰራም ዋስትና አለኝ እያልክ ነው።
ያለ መካድ ኃጢአት ለምሳሌ በስጋ ድካም የሚገኙ ኃጢአቶች፣ ለምሳሌ ወንድሜን በደልኩ፣ ዋሸው፣ እንዲህ አይነት ነገሮች ስለሆነ ድህነቴ ይቆረጣል?
ገደልክ ወንድምህን ልበል። ወንድምህን ገደልክ፣ ወንድምህን ገደልክ እንበል። ወንድምህን ገደልክ፣ ድነትን ታጣለህ አታጣም?
አዎ። የይቅርታ እድሉ አለኝ። እኔ ወንድሜን ስገድል
እኔ ወንድሜ እኔ እኮ አልኩ ይኸውልህ ንስሐ ገብቼ ንስሐ ጠይቄ እግዚአብሔርን በድያለሁ አስቀይሜያለሁ ብለህ ነው ንስሐ ስለገባ ነው የምድነው? ንስሐ ባገባ ትድናለህ ወይስ አትድንም?
በቃ በጣም ጥሩ point ላይ መጣህልኝ። የምፈልገው point ላይ መጣህልኝ።
እሺ።
አሁን ይሄ ከዚህ ቀደም የነበሩትን ነገሮች ሌሎች ክርስቲያኖችም ሲያነሱ እነ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ይለን የታመነ አምላክ ነው። እነዚህ ነገሮች እንዳሉ ይቆዩ። እነዛ እንኳን እዛ ላይ እንኳን ባንደርስ በእኔ ምትክ አሁን እየታየልኝ ያለው ኢየሱስ ክርስቶስ ስለሆነ የማደርጋቸውን ስህተቶች ከምን አንጻር አደረግኩ የሚለውን ነው ማየት ያለብን ነው። አሁን ከምን አንጻር ስልህ እቺን ብቻ ልጨርስልህ፣ ጥሩ አገላለጽ ላልገልጽ እችላለሁ። ከምን አንጻር ነው የማደርገው ስልህ በሙሴ በድንጋይ ላይ የተጻፈው ሕግ አሁን በእኔ በልቦናዬ ላይ ተጽፏል። ያ ልቦናዊ ሕግ አትግደል የሚለውን በተሻለ ኪዳን በተሻለ አገላለጽ ውደድ የሚል ነው። እንደውም የበለጠ ቆይ ልጨርሳ፣ መዝሙረ ልጨርስ
አናሲሞስ እኔ ይቅርታ ምንም አልገባህም። ቆይ አንዴ ይኸውልህ፣ አንዴ ስማኝ፣ አንዴ ስማኝ። መዳን ይታጣል ብለህ ታምናለህ አይደል?
በደንብ እንዴ።
በጣም ጥሩ። መዳን የሚታጣው ንስሐ ባለመግባት መዳን ይታጣል?
አይታጣም። ባለማመን ነው የሚታጣው፣ ኢየሱስ ክርስቶስን በመካድ ነው።
Okay. Okay። ስለዚህ አንድ ሰው ዝሙት ሰርቶ አመንዝሮ ንስሐ ባይገባ አይቀጣም።
በተአምር አይቀጣም። ኢየሱስ ክርስቶስ ነው የሚታይለት።
በጣም ጥሩ። እሺ፣ ቆይ አንዴ። ጥሩ፣ በጣም perfect። አንድ ሰው ሰው ገሎ አመንዝሮ ሰርቆ ዋሽቶ እግዚአብሔርን ደስ የማያሰኘውን ኃጢአት ሰርቶ ንስሐ ባይገባ አይቀጣም።
100% አይቀጣም። ኢየሱስ ክርስቶስ ነው የሚታይለት።
በጣም ጥሩ።
ግን ደግሞ ያንን የሚያደርግ ክርስቲያን የለም እያልኩ ያለው ያንን የሚያደርግ ክርስቲያን ከሆነ kingdom ኡ የሚልከው
እሺ እሺ፣ okay። በመጽሐፍ ቅዱስ አይ በቃ መጽሐፍ ቅዱስ እናውራ እኔ እናንተ። እሺ ርዕሱን አንድ ወደ ላይ አድርግልኝ መስፍኔ።
አንዴ ልጨርሳ።
እሺ አሁን ያለሁት ሮሜ 11 ላይ ነው ያለሁት። እሺ ሮሜ 11 ላይ ነው ያለሁት፣ አብረን እንድናነበው ብዬ ነው።
እሺ።
ከቁጥር 18 ጀምሮ ላንብብልህ። በምትመካባቸው ግን ስሩ አንተን ይሸከማል እንጂ ስሩን የምትሸከመው አንተ አይደለህም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች ያራራላቸው ካልሆነ ለአንተ ደግሞ አይራራልህምና። እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ ግን አንተ ደግሞ ትቆረጣለህ ይላል። እነዚያ ደግሞ ባለማመናቸው ጸንተው ባይኖሩ በዛፉ ውስጥ ይገባሉ፣ እግዚአብሔር መልሶ ሊያገባቸው ይችላልና ይላል። አናሲሞስ ወንድሜ፣ እዚህ ጋር ፍራ እንጂ የትዕቢትን ነገር አታስብ የተባለው ማን ነው?
አሕዛብ የነበረ በክርስቶስ የቀረበ የዳነ ክርስቲያን በሮሜ ያለ።
በጣም ጥሩ። ፍራ እንጂ የትዕቢትን ነገር አታስብ የተባለው ለምንድን ነው?
እነዚህ አይሁዶቹ ላይ እንዳይመካ፣ እነሱ ቀድሞውኑም ኪዳን አላቸው፣ አባቶች ከእነሱ ናቸው። አንተ እንደውም ቅርንጫፍ ላይም አልነበርክም፣ ከሩቅ ከበረሃ የመጣህ ነህ፣ ከሌላ የመጣህ ነህ፣ ክርስቶስ ምሕረት አድርጎልህ የመጣህ ነህ። ሰው እንዳትመካባቸው፣ እነሱ የኪዳን ሕዝብ ናቸው እያለ ነው። ለክርስቲያኑ ነው ፍራ ያለው።
በጣም ጥሩ። ስለዚህ እዚህ ጋር ክህደት አይደለም አይደል? ፍራ እንጂ የትዕቢትን ነገር አታስብ የሚለው ስለ ክህደት አይደለም የሚያወራው አይደል? ስለ መመጻደቅ፣ ስለ ትምክህት ነው የሚያወራው አይደል?
አዎ፣ ግልጽ ነው፣ ትክክል ነው።
በጣም ጥሩ። ትዕቢተኛ እንዳትሆን እንዳትመጻደቅ ነው አይደል?
አዎ።
እሺ፣ እግዚአብሔር እንደተፈጠሩት ለነበሩ ቅርንጫፎች ያራራላቸው ከሆነ ለአንተ ደግሞ አይራራልህም ማለት ነው።
ለአይሁዶች ራሱ አይሁድ ራሱ በእምነት ነው የሚጸድቀው። የማያምን ከሆነ እነሱ ራሱ
ወንድሜ እሱን አልጠየቅኩም። እኔ ጠየቅኩ እዚህ ላይ አሁንና አይራራልህም የተባለው ሰው ትዕቢተኛና ትምክህተኛ ከሆነ እግዚአብሔር አይራራለትም አይደል?
ነው እንጂ። አዎ፣ በፍጹም አይራራልህም።
ትዕቢተኛና ትምክህተኝነት ክርስቶስን መካድ ነው።
አዎ፣ ትዕቢትና ትምክህተኝነት ክርስቶስን መካድ ነው።
በጣም ጥሩ። ክርስቶስን መካድ ስትል አምላክነቱን መካድ ግን አይደለም አይደል?
ታሪኩን ማወቅማ ሴጣንም እኮ ያውቃል ይንቀጠቀጥማል ይላል። እሱን አይደለም ኪንግደም ነው መኖር ነው።
እኔ ጠየቅኩ ክርስቶስን አዎ፣ ትዕቢተኝነትና ተመጻዳቂነት የክርስቶስን አምላክነት መካድ አይደለም አይደል?
አምላክነቱን መካድ ነው ወይ ደግሞ አለመታዘዝ ነው። አምላክ ነው ግን ደግሞ እኔ ላይ አምላክ አይደለም ማለት ነው። እሱ አያዘኝም ማለት ነው። ባሪያው አይደለሁም፣ ልጁ አይደለሁም፣ እንደ አባትም እንደ ጌታም አለመቀበል ነው። ትዕቢት ማለት ምንድን ነው? ማመፅ ነው።
አሃ፣ ስለዚህ እነዚህ ሰዎች እግዚአብሔርን እንደ አባትም እንደ አምላክም ያልተቀበሉ ናቸው።
ተቀብለናል ብለውማ በሮሜ ያሉ ናቸው።
ስለተቀበሉ አይደል እንዴ ዳኑት?
አዎ ድነዋል። በዛ ውስጥ ናቸው።
ድነዋል፣ ቆመዋል።
ለዛ እኮ ነው always saved ያላልኩህ።
አዎ፣ ከዛ ፍሩ እንጂ ፍራ እንጂ የትዕቢትን ነገር አታስብ ካለ በኋላ እግዚአብሔር እንደተፈጠሩ ለነበሩ ቅርንጫፎች ያራራላቸው ከሆነ ለአንተ ደግሞ አይራራልህም፣ ይቆርጣል እየተባለ ነው አይደለ? ብትመጻደቅ፣ ትዕቢተኛ ብትሆን፣ እኔ እኮ የዳንኩኝ ነኝ፣ እኔ እኮ እንዲህ ነኝ እያልክ ሌላውን ብትመጻደቅ፣ ሌላው ላይ ብትጎርር፣ ትዕቢተኛ ብትሆን፣ ብትወጣጠር፣ በትዕቢት ምክንያት እግዚአብሔር ምን ያደርግሃል? አይራራልህም ለአንተም ይላል አይደል? ጥሩ። እንግዲህ የእግዚአብሔር ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። በቸርነቱ ጸንተህ ብትኖር ማለት ማለት ነው ወንድሜ?
እግዚአብሔርን እየፈራህ እግዚአብሔርን እያመንክና እምነትን ሳትጥል ሳትክድ ብትኖር ማለት ነው።
በቸርነቱ ጸንተህ ብትኖር ማለት እግዚአብሔርን እየፈራህ፣ በጣም ጥሩ፣ ለእግዚአብሔር እየታዘዝክ እንደ ቃሉ እየኖርክ አይደለ? እግዚአብሔርን ደስ እያሰኘ ብትኖር እግዚአብሔር ቸርነት በአንተ ላይ ነው።
አዎ።
ያለዚያ ደግሞ አንተ ትቆረጣለህ ይላል። ስለዚህ ከምን ላይ ነው የሚቆረጠው?
ያው ነው እኮ እሱን ተነጋግረናል። ቅርንጫፉ ኢየሱስ።
የዘላለም ሕይወቱን ያጣል ማለት ነው አይደል?
አዎ፣ ሌላ ክፍል ዮሐንስ 15ም እንዳለው ግንዱ ኢየሱስ ከሆነ ቅርንጫፉ ተቆርጦ ከወደቀ ምን ከዛ ከክርስቶስ ሌላ የዘላለም ሕይወት ከየት ይኖራል?
በጣም ጥሩ። ቅርንጫፉ ተቆርጦ የወደቀው ለምንድን ነው? ዮሐንስ 15 ላይ
ፍሬ ስላልተገኘበት።
ኦ፣ ፍሬ የተባለው ምንድን ነው?
ፍሬ ማለት እግዚአብሔር የሰጠንን ነገሮች መክሊታችንን ይዘን ሳናበዛ የምናቆየው ከሆነ ነው። ያንን በክርስትና የሚገለጹ የመንፈስ ቅዱስ ፍሬዎች አሉ። እነዛ የማይታዩብን ከሆነ ነው።
በጣም ጥሩ። ስለዚህ ፍሬ ካላፈራ የዘላለም ሕይወትን ታጣለህ ማለት ነው።
በዛ ፍሬ ባለማፍራት ሂደት ውስጥ ከኖርክ ታጣለህ እንጂ ጥቂት ፍሬ ስትጠጣ በለሲቱን እንደረገማት አይነት ምሳሌ አይደለም ይሄኛው።
እኔ እንደሱ እኮ አላልኩም። የጠየኩ ጥያቄ ፍሬ ባለማፍራት በመካድ ብቻ ሳይሆን፣ የክርስቶስን አምላክነት በመካድ ብቻ ሳይሆን ፍሬ ካለማፍራትም ከዘላለም ዛፍ ከዘላለም ሕይወት ትቆረጣለህ።
አይደለም፣ ይህንን አላምንም። ምክንያቱም 30፣ 60፣ 100 ያማሩ ፍሬዎች ያፈሩ ሰዎች 60 ያፈራው ጎዶሎ አፈራ፣ 30 ያፈራው ጎዶሎ አፈራ፣ ስለዚህ ጎዶሎ ጎዶሎ ጽድቅ ይኖራቸዋል ወደሚል እምነት እንዳይወስደን ፍሬ በማፍራት የሚገኝ ጽድቅ የለም። ስለዚህ ፍሬ ባለማፍራት ደግሞ የሚታጣ ነገር የለም። በቃ ጸጋ በክርስቶስ ተሰጥቶናል።
ይሄ ቅርንጫፍ ለምንድን ነው ለምንድን ነው የተወገደው?
ክርስቶስ ነው የሚታይልን።
ይሄ ቅርንጫፍ አናሲሞስ፣ ይሄ ቅርንጫፍ ለምንድን ነው የተወገደው?
ተነጋገርን። እሱን ፍሬ ባለማፍራቱ ነው የተወገደው። ክፍሎቹን መካድ አልፈልግም።
Okay፣ ፍሬ ለምንድን ነው ያላፈራው? ከምን የተነሳ ነው ፍሬ ያላፈራው?
ከእግዚአብሔር kingdom ውጪ ስለሚኖር በእግዚአብሔር ቤት ውስጥ ይኖር፣ ከሮሜ ሰዎች ጋር ህብረት ያድርግ እንጂ ይህንን ካላደረገ እንደሚወድቅ እያሳሰባቸው ነው።
እሺ Okay፣ አሁን ትክክል አልተናገርክም።
በሮሜ ላሉት አህዛቦች።
ላሳየህ። ይሄ ቅርንጫፍ ማን ላይ ነው ያለው?
ክርስቶስ ላይ።
ክርስቶስ ላይ ሳይድን ከግንዱ ጋር ይጣበቃል።
በተአምር።
በጣም ጥሩ። ስለዚህ የተጣበቀው አምኖ ድኖ ነው የተጣበቀው አይደል?
አዎ ትክክል ነህ።
ስለዚህ እዛው ግንዱ ላይ ያለ ግን ፍሬ አላፈራም አይደል?
ትክክል።
ለምንድን ነው ግንዱ ላይ ሆኖ ፍሬ ያላፈራው?
አምላክነቱን ተቀብያለሁ ይበል እንጂ ያ ሰው እንደ እግዚአብሔር ሐሳብ አልታዘዘም። እንደ እግዚአብሔር ሐሳብ እግዚአብሔርን ጌታውም አላደረገውም፣ መምህሩም አላደረገውም፣ እንደገና ደግሞ አባቱም አላደረገውም።
መቼ ነው ያላደረገው? ከዳነ በኋላ ነው ከመዳኑ በፊት?
No። ከዳነ በኋላ ድኖ ድኖ እየኖረ ቅርንጫፍ ሆኖ።
በጣም ጥሩ። ስለዚህ ከዳነ በኋላ አንድ ሰው ትእዛዙን ጠብቆ ክርስቶስን በመምሰል በፍሬ ካልተገለጠ የዘላለም ሕይወትን ያጣል።
እልሃለሁ እሱን ደግሜ አሁንም አዎ ያጣል። ግን የሚያጣው በስህተት ወይ ደግሞ ድንገት perfectly ልኑር ብሎ የሚጋጋጥበት አይደለም።
ጎበዝ።
ሕግ ራሱን ነው የሚደገፈው። አሁን ደግሞ ጸጋ ክርስቶስን ነው የሚደገፈው።
እኔ እኮ ስለ ሕግ አላወራሁም አናሲሞስ ወንድሜ፣ እርስ በርስ እኮ እየተጋጨህ ነው አናሲሞስ።
ባላደረግኩት ነገር ምትክ የሆነልኝ ጌታ አለ።
እርስ በርስ ይኸውልህ፣ እርስ በርስ እየተጋጨ ነው።
Conscious ኡን ነው እኮ። አይደለም።
ፍሬ ትእዛዙን ካለመጠበቅ እንደ እግዚአብሔር ሀሳብ ካለመኖር ተቆረጠ ትለኛለህ፣ መልሰህ ደግሞ አይቆረጥም ትለኛለህ። እርስ በርሱ ተጋጨ። ለምሳሌ ይሄ ፍሬ ያላፈራው ቅድም ምን ብለኛል? ክርስቶስ የሞተው ለአሁኑም ኃጢአቴ ወደፊትም ለምሰራው ኃጢአቴ ነው ብለኛል አይደል?
ምን ጥርጥር አለው?
በጣም ጥሩ።
መጽሐፍ
ይሄ ቅርንጫፍ ወደፊት ለሚሰራው ኃጢአቱ ክርስቶስ ከሞተለት ለምንድን ነው ከቅርንጫፍ ከግንዱ የሚቆረጠው?
ያንን kingdom አይፈልግም ከእግዚአብሔር ጋር እግዚአብሔርን መካድ ስለሚችል።
Kingdom ውስጥማ ገብቶ እኮ የግንዱ አካል ሆኗል። የህይወት ግንድ ላይ ተጣብቋል።
ኢየሱስ ክርስቶስ ኢየሱስ ክርስቶስ እኮ እንዲያድነኝ እስካለው ድረስ አሁን በቤቱ እስካለው ድረስ ነው ያለሁትኝ። ከሱ የመውጣት ሙሉ መብቴን አልወሰደብኝም። አሁንም መካድ እችላለሁ እያልኩ ነው። ራሴን ላስቀድም ብዬ ነው ለእንትኑ
ይሄ እኮ ፍሬ ስላላፈራ ነው እንጂ ስለካደ አይደለም።
ነው። አይ በቃ እዚህ ላይ እናውራ።
ምክንያቱም በክርስቶስ ላይ ሆኖ ይኸውልህ፣ ቆይ አንድ አናሲሞስ ላሳየህ።
ፍሬ ስላላፈራ አይደለም ስለካደ እንጂ።
እውነተኛ ወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ነው የሚለው።
ምን ማለት ነው? ያ ምን ማለት ነው?
ፍሬ የማያፈራውን ማለት ነው።
በእርሱ ያለ ሁሉ ፍሬ ያፈራል። በእርሱ
ለምንድን ነው የፍሬ ያላፈራው በእርሱ ሆኖ?
በእርሱ ስላለ ነኝ ይበል እንጂ ከቤተ ክርስቲያን አይታጣም።
ነኝ ስላለ አይደለም እኮ ጌታ ነው የመሰከረለት።
ጠዋትም ማታም ቤቱ
በእኔ ያለ እኮ ነው የሚለው።
እኮ ይሁን በእርሱ አለው ብሎ ይበል እንጂ በእርሱ አይደለም። በእርሱ ካለማ ፍሬ ያፈራል።
ጌታ ነው ያለው፣ ሰውየው አይደለም ያለው ወንድሜ፣ ጌታ ነው ያለው።
እኔም እኮ ጌታ ያለው ቃል ላይ ነው እያወራ ያለሁት ወንድሜ።
ታዲያ ጌታ በእኔ ያለውን ሲል ስህተት ነው?
ካለማመኑ የተነሳ ነው የሚቆርጠው እንጂ ካለማፍራቱ የተነሳ አይደለም።
እሱን አልጠየኩም። ይሄ ቅርንጫፍ በእኔ ነው ያለው ያለው ጌታ ነው አይደለ?
ትክክል።
በእኔ ነው ያለው ሲል ምን ማለቱ ነው ጌታ?
በእኔ ነው ያለው ነው። እኔ በእኔ ውስጥ ነው ያለው ነው።
ምን ማለት ነው?
በእኔ ውስጥ ነው ያለው።
ምን ማለት ነው? ምን ማለት የዳነ ነው አይደል?
ያምናል፣ የዳነ ነው።
የዳነ ነው፣ የዘላለም ሕይወትን የያዘ ነው አይደል?
አዎ።
Okay፣ ፍሬ ያላፈራው ታዲያ ለምንድን ነው?
ስላላስቀጠለ።
ምን አልከኝ?
ስላላስቀጠለ፣ ድህነቱን ስላላስቀጠለ፣ ሰውነቱን ሕያውና ቅዱስ መስዋዕት አድርጎ ለአምላኩ ስላልሰጠ።
ጎበዝ። ስለዚህ አሁን መጣህልኝ። አየኸው፣ ይህን ፍሬ መንፈሳዊ ፍሬ በንጽህና በቅድስና መዳኑን ስላላጸና፣ መዳኑን ስላልጠበቀ፣ መዳኑን ስላግፋፋ አይደለ?
ስላክፋፋ የሚለውን ያዛ።
በጣም ጥሩ። ስለዚህ መዳንህን አለመጠበቅ ከዘላለም የተሰጣል ማለት ነው።
መዳንህን የምትጠብቀው ደግሞ አንተ አይደለህም። ጸጋው በእምነት ካዳነ
እሺ፣ ይሄ ሰው ለምንድን ነው ከዘላለም የተወጣው? እግዚአብሔር ስላልጠበቀው ነው።
አምኖ ነበረ። እንዳ ያመነ ሰው ሊኖር እንደሚገባው አኗኗር ስላልኖረ ነው። አሁን እየተጋጨ ነው እኮ የምትለኝ አንተ።
በቃ ስለዚህ በነፃ ፈቃዱ ምን አደረገ ማለት ነው?
የእግዚአብሔርን ፍቃድ ትቶ የራሱን ፍቃድ መከተል ሲችል ኢየሱስ ክርስቶስ በሱ ያፈራ የነበረውን ፍሬ ተወው፣ አያፈራም ማለት ነው።
በጣም ጎበዝ። በቃ ስለዚህ እግዚአብሔር ስላልረዳው ሳይሆን ምናምን ሳይሆን በ already የተሰጠውን የዘላለም ሕይወት ተጣብቆበት የነበረውን ቅርንጫፍ፣ ይቅርታ፣ ተጣብቆበት የነበረውን ግንድ ጸንቶ ባለመጠበቁ፣ እርሱማ የሕይወት ግንድ ነው። ግንዱ ላይ ለተጣበቁ ቅርንጫፎች ሁሉ ፍሬ እንዲያፈሩ ያግዛቸዋል። ይሄ ግን ፍሬ እንዲያፈራ ሲታገዝ እንቢ ያለ ነው፣ ያልተቀበለ ነው፣ ያልሰማ ነው አይደል?
እሺ፣ ክርስቶስ ታዲያ ከቅርንጫፉ እንዲወድቅ አድርጎት ነው ወይንስ ይህ ሰው በፈቃዱ ነው የወደቀው? በራሱ አለማመን አይደል እንዴ?
በፈቃዱ ነው። በፈቃዱ።
በቃ እሱን ነው እኮ ያልኩህ። እሱ ደግሞ ኢየሱስ ክርስቶስ ደግሞ የሚለን ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ ነው የእግዚአብሔር ልጆች የሆኑ ዘንድ ስልጣን የተሰጣቸው እንጂ ዛሬ ያመንኩትን አላምንም የምል ከሆነ እሱ ላይ
ይሄ ልጅ አይደለም? ይሄ ልጅ አይደለም ወንድሜ?
ነበረ።
ይሄ ፍሬ ይሄ ቅርንጫፍ ልጅ አይደለም?
ነበረ።
ልጅነቱን ለምን አጣው?
አልፈለገም፣ አልኖረም፣ እምነቱን ጣለ።
ፍሬ አላፈራም አይደል?
ኢየሱስ ክርስቶስ ላይ የነበረውን እምነት ጣለ
ይኸው ፍሬ ነው የሚለው፣ ፍሬ ፍሬ
እኮ ካለማመን የመጣ ነው። የአማኝ ፍሬ ይታወቃል።
እንደ አምኖማ የነበረ ነው ወንድም አለ።
የመንፈስ ቅዱስ ፍሬ ይታወቃል።
ይኸውልህ ቅርንጫፉ ላይ ግንዱ ላይ እኮ አለ። ካላመንክማ እስከ መጨረሻው ትቆረጣለህ ከግንዱ። ይሄ እኮ ያለማመን ችግር የለበትም። ምክንያቱም በግንዱ ላይ ነው ያለው። ከግንዱ ላይ ካላመንክማ immediate ነው የምትባረረው የምትቆረጠው። አለማመን ማለት ጌታን መካድ ስለሆነ ነው። እዚህ ጋር ግን ስለ አለማመን አይደለም የሚያወራው፣ ስለ ፍሬ ማፍራት ነው የሚያወራው።
ማመን ውስጥ እኮ ነው ፍሬ ማፍራትም ያለው። ለዛ እኮ ነው በእርሱ የሚያምን ተብሎ የሚከተሏቸው ነገሮች እኮ ተገልጦልናል።
ሄደህ ፍሬ ታፈራለህ እንዴ? ሲጀመር ከካድክ ግንዱ ላይ ትሆናለህ።
አልሆነም እኮ ይህ ሰው ተቆረጠ።
እንዴ በእኔ ላይ ያለው ሁሉ ያ እኮ ፍሬ ያላፈራው እኮ ከመቆረጡ በፊት ግንዱ ላይ ነበረ። ግንዱ ላይ ሆኖ እኮ ፍሬ ስላላፈራ ነው የሚቆረጠው።
ልክ ነህ። እኔ አንተ ሀሳብህን ተረድቼዋለሁ። ከእኔ ጋር ግን
የኔን ሀሳብ ሳይሆን መጽሐፍ ቅዱስ የሚለውን ነው ወንድም አለ። ተው የኔ
መጽሐፍ ቅዱሱን አንተ እያብራራህ ያለበትን የተቀበልኩት። እችኛዋን ሀሳብማ ካለማመኑ ነው የተቆረጠው እያልኩ ነው። አለበለዚያማ እኮ አንተ አብርሃም የጸደቀው ከስራ ነው ልትለኝ ነው። እንደዛ ከሆነ ከእምነት ከሆነ የጸደቀው እምነቱ ነው።
አብርሃም እምነትና ስራን አንድ ላይ ስላደረገ ነው የጸደቀው።
እምነቱን የታየለት በእግዚአብሔር ዘንድ እንዲጸድቅ ያደረገው እምነቱ ነው።
አይደለም። አይደለም፣ እምነቱና ስራው ነው።
So እኛ መቼም perfect ልንሆን አንችልም ማለት ነው። አስርቱን ብሉይ ኪዳን ትእዛዛትና 610 ምናምኑን ሕግ ልንፈጽም አንችልም።
እምነቱ የአብርሃም ስራው የተባለው የአብርሃም ወንድም አለም የአብርሃም ስራው የተባለው ምንድን ነው?
ለዛ ነው ኢየሱስ ክርስቶስ የሚታይልን።
አብርሃም ስራው የተባለው ምንድን ነው? አስሩ ትእዛዛት ነው እንዴ ስራው የተባለው ለአብርሃም?
አብርሃም አይደለም፣ በእምነት ልጁን ማቅረቡ ነው።
ምኑ ነው ስራው የተባለው?
በእምነት ልጁን ማቅረቡ ነው።
አብርሃም ባይገረዝ ይድን ነበር?
አይድንም። ምክንያቱም ስላለመገረዙ ሳይሆን ተገረዝ ብሎ የሰጠውን እግዚአብሔር ስላላመነ ነበር የማይድነው።
አብርሃም ባይገረዝ ኖሮ ይድን ነበር ወይ ወንድሜ?
አይድንም። የማይድነው ግን ስላልተገረዘ አይደለም።
ጎበዝ።
ተገረዝ ብሎ የሰጠውን የአምላክ ትእዛዝ እንደ አምላክ አድርጎ ስላልተቀበለ ነው።
በጣም ጥሩ። ስለዚህ ትእዛዝን አለመቀበል፣ እግዚአብሔር የሚያዝን ነገር አለመኖር የዘላለም ሕይወትን ያሳጣል።
ትክክል። እኔ እንደዛ አምናለሁ።
አልከኝ እኮ ያልከኝን እኮ ነው አይደል?
አዎ፣ የእግዚአብሔርን ስራ ማን ነው እግዚአብሔር የሚያዘንን እየካድን የምንኖር ከሆነ፣ ለእግዚአብሔር ማንታዘዝ ከሆነ የዘላለምን ሕይወት እንደምናጣ እነግርሃለሁ። እሱ የማንታዘዝበትን conscience አስጨርሰኝ።
በጣም በቃ ተስማማ።
አቺን beg ላድርግ፣ ልለምን፣ ዛሬም ልለምን፣ መቼ እናንተ ጋር ገብቼ ልለምን።
እሺ ቀጥል ቀጥል
ገና አዲስ ክርስቲያን ነኝ ብያለሁ፣ ግን ልለምን፣ እቺን ልጨርስ መረዳቴና ምንድን ነው መሰለህ እኔ እያልኩ ያለሁት በእግዚአብሔር ዘንድ የሚታይልህ ሁሉ ነገር ልብ ነው።
ቀጥል ቀጥል፣ ችግር የለውም ወንድሜ።
ቀድሞ በድንጋይ የተጻፈው ዛሬ በልቦናችን ስለተጻፈ ነገሮችን ስንበድል ኃጢአትን ያደረግነው ኃጢአት ሳይሆን የሚታየው ያደረግንበት motive ነው። እግዚአብሔርን ትተን ከእግዚአብሔር ሀሳብ ውጪ ሆነን እግዚአብሔርን እንደ ጌታም እንደ አባትም ሳንቀበል ከሆነ ያደረግነው ጸጋው በእምነታችን አያድነንም።
አንተ ኃጢአት የምትሰራው ለምንድን ነው?
ምክንያቱም ጸጋው ጎሎ ሳይሆን ያለማመናችን ነው።
አናሲሞስ ኃጢአት ትሰራለህ? ኃጢአት ትሰራለህ?
ድብን አድርጌ።
ኃጢአት ትሰራለህ?
በደንብ እንዴ።
ስላላመንክ ስለካድክ ነው የምትሰራው?
አይደለም።
ለምንድን ነው የምትሰራው?
ከስጋ ድካም የተነሳ እሰራለሁ።
በጣም ጥሩ። በሰራው ለምሳሌ ዝሙት ሰራ ዛሬ ከስጋ ድካም የተነሳ።
እሱን እንኳን አልሰራም። እሺ።
የዝሙትን ንስሐ አንተ ሰራ፣ እሺ እኔ ሰራው ልበል፣ ችግር የለም። እኔ ዝሙት ሰራው፣ እኔ ችግር የለብኝም። በእኔ ምሳሌ ላድርግ። እኔ ዝሙት ሰራው ልበል። Okay፣ ክርስቲያን ነኝ እና ትእዛዝ አለ ምን የሚል፣ ልክ ራእይ ላይ እንደተቀመጠው ንስሐ ባትገባ እመጣብሃለሁ እቀጣሃለሁ የሚል አለ አይደል? ለቤተክርስቲያኑ አለቃ የጻፈለት። በጣም ጥሩ። ንስሐ መግባት አለመግባት ነፃ ፍቃድ አለ። Okay፣ እኔ ዝሙት ሰራው፣ ንስሐ ባልገባ በነፃ ፈቃዴ ተጠቅሜ መንፈስ ቅዱስ ሲወቅሰኝ ኃጢአት ሰርታ በደል ሰርታ ብሎ ሲወቅሰኝ ያን የመንፈስ ቅዱስን ምክርና ተግሳጽ ሰምቼ ንስሐ ባልገባ ከዘላለም ሕይወት እወጣለሁ አልወጣም?
Okay፣ አሁን ያልከው ከሆነ እግዚአብሔር ጊዜ ሰጥቶ መንፈስ ቅዱስ እያሳሰበህ እየወቀሰህ በዛው ከቀጠልክ ድብን አድርጎ ነው መዳንህ የሚቆረጠው። አይደለም?
በቃ በጣም ጥሩ።
በቃ እዚህ ጋር አዎ፣ ይሄ ያስማማናል።
ተስማማ።
ከዛ ውጭ ግን እንደው
ስለዚህ ቅድም ምን ብለኝ ነበረ? ይኸውልህ ወንድሜ፣ ቅድም ኃጢአት ጌታ ክርስቶስ የሞተልኝ ለአሁኑም ኃጢአቴ ወደፊትም ለምሰራው ኃጢአቴ ብለህ ነበረ። አንተ ለወደፊት ኃጢአት የምትሰራ ለወደፊትም ኃጢአት ጌታ ከሞተልህ ንስሐ ባትገባ ድብና አድርጌ ያወጣለሁ ያልከው አይጋጭብህም?
ከምን አንጻር መሰለ የማይጋጭብኝ? ኃጢአት ክርስቶስ የኛ ምትክ ሆኖ የኃጢአታችንን ዕዳ ከፍሎልናል ብዬ ስለማምን ነው።
እኔ ስለ እሱ አልጠየኩም እኮ፣ ስለ መጀመሪያ መዳናችን አልጠየኩም ወንድሜ።
እና ደግሞ ልመጣ ልመጣ ነው እኮ።
ከእሱ ጋር አታገናኘው እኮ፣ አትምጣ።
ልመጣ ነው።
ይኸውልህ በዚህ መልኩ አትምጣ።
እምነቴን የት ላድርገው? ይሄኛውን የእግዚአብሔር ቃል የት ላድርገው?
እኔ እናንተ የምናወራው አናሲሞስ፣ እኔ እናንተ የምናወራው ስለ ዳኑ ክርስቲያኖች ነው። በቤዛነቱ በመስቀሉ ስለዳኑ በስጦታው ስለዳኑ ሰዎች ነው የምናወራው። ከዳኑ በኋላ እንዴት ይኑሩ ነው እንጂ አሁን የመጀመሪያው መዳናችን ላይ ስለሱ አታውራኝ። ከእሱማ ስለ ዳኑ ክርስቲያኖች የምናወራው ለዛ ነው። ድነናል ብለን የጀመርነው። ይህ የዳነ ሰው ግን ድኛለሁ የሚለው ሰው መዳኑን ሊያጣው ይችላል አይችልም የሚለው discussion ላይ ነው ያለው ነው እናንተ እንጂ ስለ initial salvation ኣችን አይደለም። እሱንማ ድነናል ብለን ተስማምተን ነው። አሁን መዳን ይታጣል አይታጣም ነው ርዕሳችን። እዛ ላይ focus አድርገህ ክርስቶስ አሁን ለምሰራው ባለፈው ለሰራሁትም ኃጢአት ወደፊትም ለምሰራው ኃጢአት ነው የሞተልኝ ካልክ፣ ወደፊት ኃጢአት ስትሰራ ንስሐ ካልገባ ደግሞ ከዘላለም ሕይወት የምትቆረጥ ከሆነ ወደፊትም ለምሰራው ኃጢአት ሞተልኝ ያልከው እንዴት ይስማማል ነው ጥያቄውን።
እሱን ነው መመለስ የጀመርኩት። ድነት ምንጊዜም ክርስቶስን based ያደረገ እስከሆነ ድረስ አለመዳን ደግሞ ክርስቶስን based ያደረገ ነው። የመጀመሪያው ድነት ክርስቶስን በማመን እንደሚገኝ፣ አለመዳን ክርስቶስን ባለማመን ብቻ ነው ያለው። ከዛ ውጪ የምንሰራቸው ኃጢአቶች የሰራውበትና መንፈስ ቅዱስ እየወቀሰኝ ልቤን ለይቅርታ አለማዘጋጀቴ፣ ልቤን ለንስሐ አለማዘጋጀቴ በክርስቶስ kingdom አለመኖሬንና ክርስቶስን አምላክ አድርጌ ገዢ አድርጌ አለመያዜን ደሙን ማክፋፋቴን ስለሚያሳይ ምንም የእግዚአብሔር ልጅ አይደለሁም። እንዲህ አይነት ድፍረት የለም። ከዛ ውጭ ግን ያለውን በስጋዬ ስለምሰራቸው ማንኛውም ኃጢአቶች ክርስቶስ ይታይልኛል ብዬ ስል በእግዚአብሔር ፊት እኔ መቆም የማያስችለኝን ኃጢአት ክርስቶስ ከፍሏል። So መጽደቅ ማለት ክርስቶስን ተቀብዬ እንደሆነ እግዚአብሔር የኔን ኃጢአት እንዳልሰራ አድርጎ ይመለከተዋል ነው።
ንስሐ ሳትገባ ነው። ንስሐ ሳትገባ፣ ንስሐ ሳትገባ ነው።
ምን አይነት ቅስፈት ላይ ለምሳሌ ልምምዱን ወድጄ ነው ስህተት መሆኑን መንፈስ ቅዱስ እየወቀሰኝና በዛ አኗኗር ውስጥ ልቀጥል ከፈለግኩኝ ከ kingdom ኡ ተቆርጫለሁ ያልኩ እኮ ነው።
ንስሐ ሳትገባ ነው ወንድሜ።
ክርስቲያን ነኝ ልበል እንጂ ክርስቲያን አይደለሁም።
ንስሐ ንስሐ ወንድሜ፣ ንስሐ መግባት ከዘላለም ሕይወት ጋር ይገናኛል አይገናኝም?
በደንብ ይገናኛል። እሱ የሚገናኝበትም ጊዜ ያለው። ንስሐ ግን የምገባው የእግዚአብሔርን ሀሳብ እግዚአብሔርን ስላስከፋው ስላሳዘንኩ በ kingdom ውስጥ እንድኖር ስለፈለግኩኝ ነው እንጂ ስለተቆረጥኩና ስላልተቆረጥኩ ከኔ አንጻር አይደለም የምገባው። ኢየሱስን ካሳዘንኩ ንስሐ እገባለሁ።
ንስሐ መግባት ወንድሜ፣ ንስሐ መግባት የአንተ ነፃ ፍቃድ ነው አይደል?
አዎ።
ንስሐ ባትገባ በነፃ ፍቃድ ተጠቅመህ ባትገባ የዘላለም ሕይወት ታጣለህ አታጣም?
አጣለው። በነፃ እድሉ እያለኝ እድሉ እያለኝ።
በቃ ጥሩ ጨረስ። በጣም ጥሩ። እሺ አንድ ሁለት ጥቅሶች ላሳይህና ከዚህ እንጨርሳለን ከኔ ጋር።
እሺ።
እሺ ከስራ የተለየ እምነት የሞተ ነው ሲባል ምን ማለት ነው?
እምነት በስራ መገለጥ አለበት ማለት ነው። የምታምን ከሆነ እኔ እረዳለሁ፣ አምላክህ ነኝ፣ እምነትህን የልብህን አውቃለሁ። ግን ለሰዎች ግለጠው ይህንን በስራ አምላኬ ነው ያልከው ጌታ እንዲከብር ስራ ሰርተህ አሳይ፣ ታዘዘኝ ማለት ነው።
Okay፣ አልገባኝም። ለሰዎች መግለጡ ነው የሞተን ያልሞተ የሚያሰኘው?
መታዘዙን አዎ፣ ስራ ማለት እግዚአብሔር ሲያዘን የምንታዘዝበት ጊዜ ላይ ልንሰራው ስንነሳ እግዚአብሔር 100% ይረካል። እግዚአብሔር መታዘዛችንን ነው እንጂ የሚያየው ስራውን done ማድረጋችን ወይ ደግሞ መስራታችንን አይደለም።
አልገባኝም።
አቅም የሚሰጥ እግዚአብሔር
ከስራ የተለየ እምነት የሞተ ነው ሲባል ሳትሰራ ነው እንደ ስራ የተሞተ ነው እምነት የሞተ ነው የሚባለው?
እምነቱ በስራ ስለሚገለጥ ነው። ለሰዎች የተጻፈ መጽሐፍ ስለሆነ ነው።
ስለዚህ እምነት ብቻ አያድንም ማለት ነው።
እምነት ብቻ ነው የሚያድነው። ለመዳን ከሆነ እምነትህ ብቻ ነው የሚያድነው።
እምነትም ያለ ስራ የሞተ ነው ተባለ። የሞተ እምነት የሚያድን ነው ወይስ የማያድን ነው?
እምነትህ እኮ ከስራ ጋር ነው ሲጀመር። ግን ደግሞ ከስራ ከነጠልከው አንተ ከነጠልከው
እኔ የጠየኩ የጠየኩ የሞተ እምነት ያድናል ወይስ አያድንም?
አያድንም።
Okay፣ እምነትን የሞተ የሚያሰኘው ምን ስላጣ ነው?
እምነትን ስራ ስለሌለው ስለማይታይ ነው።
በጣም ጥሩ። Okay፣ እምነት ከስራ ጋር ሲሆን ውጤቱ የዘላለም ሕይወት ነው።
አዎ።
እምነት ስራ ከሌለው ውጤቱ የዘላለም ሕይወት ነው።
መስራት እየቻልክ ካልሰራህ አዎ አላመንክም ነበር ማለት ነው።
እዚህ ጋር መስራት እየቻልክ አይደለም የሚለው፣ አስተባብር አንድ ላይ መያዝ እንዳለብህ ነው የሚነግረው። እምነት በስራ ካልተገለጠ እምነት የሞተ ነው ነው የሚለው።
አዎ፣ በስራ መገለጥ አለበት እምነት ሁልጊዜ።
ስለዚህ እምነት ለብቻው አያድንም ስራ ህይወት ከሌለው።
እንደዛ አይደለም፣ እንደዛ አይደለም፣ እንደዛ
እሺ፣ የሞተ እምነትና እምነት ብቻ ልዩነቱን አስረዳኝ።
Okay፣ እምነት ብቻ ልዩነቱ የመጀመሪያው ኢየሱስ ክርስቶስን ጌታ አድርጎ ማመን ነው። የምናወራው እዚህ ክፍል ውስጥ ስለሆነ ኢየሱስ ክርስቶስ
ጌታ አድርጎ ማመን የሚለው ክፍል ስራ አለው አናሲሞስ?
ከዛ በኋላ ብዙ ስራ አለው፣ አኗኗር አለ። ነገርኩህ እኮ ፊልጵስዩስ ምዕራፍ 2:12 እና ሮሜ ምዕራፍ 1 ማን ነው ምዕራፍ 12:1 የተጻፈልን ምክንያት ሰውነታችን ሕያውና ቅዱስ መስዋዕት አድርገን እንድንጠብቅና እንደገና ደግሞ እኔ አሁን ስርቅ መዳናችሁን በመፍራትና በመንቀጥቀጥ ፈጽሙ ብሎ ጳውሎስ የጻፈልን እነዚህን ሁለት ክፍሎች ክርስትና ኢየሱስ ክርስቶስን መቀበል ብቻ ሳይሆን መከተልም ነው። በመቀበል ውስጥ ያገኘነውን ድህነት በመከተል ውስጥ ደግሞ ያንን እየፈጸምን እንኖራለን ነው እንጂ ድህነቷ 99% ድህነቷ 99% ስለሆነች በእኛ እቺን ፈጽመናት 100 እናደርሳታለን ማለት አይደለም ነው የኔ ርዕስ።
ጎበዝ። ካልፈጸምነው ደግሞ ካልፈጸምነው ደግሞ አናሲሞስ ካልፈጸምነው መዳን ክርስቶስን አምኛለሁ የዳንኩ ነኝ ብለው መሸለሉ ህይወት አያሰጥህም ማለት ነው።
ወይ
መዳን በጣም አሪፍ።
አየን ብዙዎቹ አየን ለዴማስ
ስለዚህ መዳን ምግባር ስራ ከሌለው ፍሬ ከሌለው የሞተ ነው።
መዳን ሳይሆን እምነትህ በስራ ይታይ ለማለት የተጻፈ ጽሑፍ ስለሆነ መዳን ላይ አድርገን እንዳናይ ምክንያቱም እ እ
እሺ በእምነት ብቻ ሲባል ማለት ነው። እዚህ ጋር በእምነት ብቻ ሲባል ማለት ነው።
በእምነት ብቻ ሲባል በክርስቶስ ላይ ባለን ነገር ብቻ ከኛ ተጨማሪ ነገሮች ሳይጠበቅ ማለት ነው። ስለ ድህነታችን ከሆነ የምናወራው።
ሳይሆን ነው የሚለው ቃሉ። ቸኩለህ አናሲሞስ ከፍቼ እላለሁ እኮ እንድታነበው። በእምነት ብቻ ሳይሆን ነው የሚለው።
እም?
በእምነት ብቻ ሳይሆን ነው የሚለው። እያነበብከው ዝም ብለህ እኮ ሳታየው ነው የምትመልስ ያለው። ሰው በእምነት ብቻ ሳይሆን ነው የሚለው።
No no። እሺ ቀጥለው። እየታየኝ ስላልሆነ ነው
በስራ እንዲጸድቅ ታያላችሁ ይላል።
ጽሁፉ ከልሎኛል፣ እየታየኝ አይደለም። ለዛ ነው።
አረታችን ያለው ጣቴ ጋር ጽሁፍ አልከለለህም። እላይ አይደለሁም እታች ነኝ ያለሁት።
እሺ።
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል።
ያዕቆብ መልእክት ነው።
አዎ።
አዎ፣ ያለው ምንድን ነው? ለሰዎች የተጻፈ ስለሆነ እግዚአብሔር በእምነት ማነው የሚያምንን በእምነት የሚያጸድቅ እግዚአብሔር በእምነት ያጸደቀው ሰው በስራው ይገለጣል የሚለውን ሀሳብ ነው የያዘው።
አይልም የሚለው አይልም የሚለው በእምነት ብቻ ሳይሆን ነው የሚለው። እምነት ብቻ ምንም አያደርግም፣ በስራ እንዲጸድቅ ታያላችሁ ነው የሚለው። በእምነት ብቻ አይጸደቅም፣ እምነትም ከስራ ጋር ግን ያጸድቅሃል እያለ ነው።
እንደዛማ ከሆነ እኔም ሌላ ክፍል አውጥቼ ልሞግትህ ነዋ። አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚለውን እንዴት ታየዋለህ?
ሞግተኝ። ይኸው እዚሁ ላይ እኮ ስለ አብርሃም እኮ ነው የሚያወራው እኮ ይሄ by the way።
No ሮሜ ላይ ያለውን ሮሜ ምዕራፍ 4 ላይ ያለውን።
ይኸውልህ አዎ አንድ አይነት ነው። ለምን መሰለህ? ስለ አብርሃም ነው የሚያወራው። አብርሃምም እግዚአብሔርም አመነ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ።
አጽንኦት ነው።
በምን ይላል? ከላይ እምነትን ከስራው ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህ። መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ተቆጠረለት ያለው ተፈጸመ። በምን? በስራ ተፈጸመ ይላል።
ለዛ ነው እኔ እግዚአብሔር የልብን እምነት ያያል። እግዚአብሔር ሙሉ በሙሉ ከልብ ጋር ነው።
እኔ ስለ ልብ እምነት አልጠየቅኩም ወንድሜ።
ቆይ ልጨርስ።
በእምነት ስላለው
እሺ እንደ ላውራ እንጂ ልጨርስ ላውራ ትንሽ ደቂቃ።
ምን ታወራለህ? ሌላ ነገር እኮ እዚህ ክፍል ላይ አውራ እንጂ እናብራራው።
እዚህ ክፍል ላይ ነኝ። የት ሄዳለሁ? ሮሜና ማን ነው ሮሜ 4ና ሐዋርያት ማን ነው ያዕቆብ መልእክት ላይ ነው እያወራን ያለ ነው። የትም አልሄድም።
አብራራው።
አብርሃም በስራ ጸድቆ ቢሆን የሚመካበት አለው። ነገር ግን በእግዚአብሔር ዘንድ አይደለም።
በስራ ጸደቀ እያለ እኮ ነው እዚህ ጋር። በስራ ጸደቀ እያለ ነው።
አይደለም። አንተ ደግሞ አስማማልኛ ሮሜ ምዕራፍ 4 ሮሜ ምዕራፍ 4 ሮሜ ምዕራፍ 4 ደግሞ መጽሐፍ ምን አለ?
ይኸው በስራ የጸደቀ አልነበረም ይላላ አናሲሞስ።
አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት አለ። ለምንድን ነው እዛ ጋር እንዲህ ያለው እዚህ ጋር እንዲህ ያለው የሚለውን እኔ የምረዳውን ነገር ልንገርህና ልለፍ በቃ። ይሄንን በቃ በታምር አይጋጩም።
አስማማልኝ። ሁለቱን ክፍል ይጋጫሉ ሁለቱ ክፍሎች። እሺ፣ በስራ የጸደቀ ነው ሲባል ምን ማለት ነው?
ያኛው ስለ እ እ?
በስራ የጸደቀ ነው ሲባል
በስራ የጸደቀ ነው ሲል የሰራው ስራ ከእምነቱ ጀምሮ የሰራ ስለሆነ ነው። መጀመሪያ ከስራ በፊት እምነትን ስላወራ ነው። እሱም ጋር ስራህ በእምነት ይገለጥ እያለ ያወራበት ክፍል ነው ያዕቆብ መልእክት። ይሄ ነው በቃ። ይሄንን መረዳት ነው ነገር።
በእምነት ስራ ይገለጥ አይደለ?
አዎ፣ በእምነት ስራ
እምነት ከስራ ከተለዩ የሞተ ነው ባጭሩ።
ሙት ነው እንጂ አምናለሁ እያልክ እንደማያምን እየተመላለስክ
በቃ አለቀ። ስለዚህ ስራ የሌለው እምነት አያጸድቅም፣ የሞተ ነው።
ስራ የሌለው እምነት አያጸድቅም፣ የሞተ ነው። አዎ፣ እሱን ተማምነናል።
ጎበዝ።
ሰው እንደ መዳንም እንደሚቆረጥ ተማምነናል።